የቀድሞውን ነገር ምን አትበሉ። አዲሱን እግዚአብሔር የማትከተሉ ከሆነ አሮጌው ነገር ከቤታችሁ አይወጣም። እግዚአብሔር ማለዳ ማለዳ አዲስ ነው ስንል እግዚአብሔር አይታደስም። የሰውን ሕይወት ያድሳል። የሰውን ሕይወት ይቀይራል። ምክንያቱም አምላካችሁ ጊዜ የመቀያየር አጀንዳ አይደለም ያለው፣ በጊዜ ውስጥ የእናንተን ታሪክ መቀየር ስለሚችል አዲስን ነገር አደርጋለሁ፣ እርሱም ደግሞ አሁን ፈጥኖ ምን ያደርጋል? ይበቅላል፣ ይሆናል። እግዚአብሔር እጅ የቆየ የሰነበተ ነገር አታገኙ። እግዚአብሔር እጅ ምንጊዜም ያለው አዲስ ነገር ነው። ለዚህ ነው አሮጌውን እርሾ አስወግዱት፣ እነሆ አዲሱን ሊጥ ትሞላላችሁና። ሰው ሁልጊዜ እግዚአብሔር አዲስ ነው። አዲስነቱን የምታዩት እንደ አዲስነቱ ስትጠብቁት ነው። መጽሐፍ ቅዱስ ሲናገር የልብ መጠባበቅ ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። እግዚአብሔር ለሚጠብቁት ሰዎች የታመነ አምላክ ነው። ለዚህ ነው እግዚአብሔርን በመተማመን የሚጠባበቁ ሰዎች እነርሱ ኃይላቸው ምን ያደርጋሉ? ያድሳሉ። እግዚአብሔር የተናገራችሁ ነገር አልሆነም አላያችሁም ማለት አልሆነም ማለት አይደለም። ምንጊዜም እግዚአብሔር ይናገራል። ለዛ ለሚናገረው ነገር ምላሽ የሚሰጡ ሰዎች ሁልጊዜ በተናገረበት ልክ የእግዚአብሔርን ተአምራት ያያሉ። ዝናብና በረዶ ከሰማይ እንደሚወርድ ምድርንም ወዶ ታበቅልና ታፈራም ዘንድ እንደሚያደርጋት እንዲሁ እንዲሁ ከአፌ የሚወጣው ቃል የምልከውን ለላኩበት ዓላማ ያን ነገር ሳያደርግ በከንቱ ወደ እኔ ምን አይልም፣ አይመለስም። የእግዚአብሔር ቃል ለዘላለም የጸና ሕይወት ያለው የሚሰራ ስለሆነ፣ ሃሌሉያ። እግዚአብሔር ሃይማኖት አይደለም፣ የሚሰራ አምላክ ነው። እኔም እሰራለሁ፣ አባቴም ደግሞ። እግዚአብሔር ሁሉም ነገር በጊዜው ምን አድርጎ ሰራው? ውብ አድርጎ ሰራው። ብዙ ሰዎች ካላንደር ከመቁጠር ባላለፈ ሕይወታቸው ላይ ለውጥ የላቸው። እግዚአብሔር ደግሞ እንደ ወታደር መስከረም፣ ጥቅምት፣ ህዳር እዛው ባለህበት የሚነዳ አምላክ አይደለም። የጻድቃን መንገድ ሙሉ ቀን እስከሚሆን ድረስ እየጨመረ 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 ይሄዳል። እግዚአብሔር በእያንዳንዱ ወር በሕይወታችሁ ላይ ጭማሬ ነው ያለው፣ ቅናሽ የለውም። የእግዚአብሔር ቃል ሲመጣ ሕይወታችሁ ላይ እንዲጨመር ነው። ሕይወታችሁ ላይ የሆነ ነገር እንዲሆን ነው። ጌታ ይክበር። እኛ የምንሰብካችሁ እግዚአብሔር አሉ በዓይኖቻችን ያየነውን ነው፣ በጆሮቻችን ደግሞ ምን ያልነውን ነው። ህልውናው ሲመጣ ሰማይ ይታያል። ህልውናው ሲመጣ እግዚአብሔር ይታያል። ህልውናው ሲመጣ መንፈስ ቅዱስ ይታያል። 2011ን በስኬት ለማጠናቀቅ የሚያስፈልጋችሁ አንድ ነገር ነው። እርሱ ያህዌ ሻማ የሆነው እግዚአብሔር ከእናንተ ጋር ከሆነ በቂ ነገር ነው። የእግዚአብሔር ህልውና ምግብ ነው። የእግዚአብሔር ህልውና ልብስ ነው። የእግዚአብሔር ህልውና አቅም ነው። የእግዚአብሔር ህልውና የአንድ አማኝ ጉልበት ነው። እግዚአብሔር ያለው ሰዎች የተሰበሰቡበት አዳራሽ ውስጥ አይደለም። እግዚአብሔር ያለው እሱ ህልውና ውስጥ ነው። ለዚህ ነው አባቶች እግዚአብሔርን አሉት ያህዌ ሻማ፣ እግዚአብሔር በዚህ አለ። የእኛን መሰባሰብና ስብሰባ ልዩ የሚያደርገው እግዚአብሔር መገኘት ነው። እዚህ የሚገኘው እግዚአብሔር ስለተገኘ ነው። የተሰበሰብነው እግዚአብሔር ስላለ ነው። እግዚአብሔር ከእኔ ጋር ነው ስብከት አይደለም። እግዚአብሔር ከእኔ ጋር ነው ወኔ አይደለም፣ ጩኸት አይደለም።
እግዚአብሔር ከነሱ ጋር የሆኑ ሰዎች፣ እግዚአብሔር ከነሱ ጋር የሆኑ ሰዎች ምልክት አላቸው፣ አሻራ አላቸው። እግዚአብሔር በሚገኝበት ጊዜ መገኘት አንድ ነገር ነው። እግዚአብሔርን መጥራት ደግሞ ሌላ ነገር ነው። ወደ እግዚአብሔር ተራራ መጥታችሁ እስከነ ጥያቄያችሁ ከተመለሳችሁ ሰባኪውም እግዚአብሔርም አይደለም ተጠያቂው። ተጠያቂዎቹ እናንተ ናችሁ። እግዚአብሔር ትናንትና የሚያደረገው፣ ዛሬም የሚያደርገው፣ ከዛሬም በኋላ የሚያደርገው ቃሉን እንጂ የማንንም ስሜት አይደለም። ለውጣችሁ ያለው በእግዚአብሔር ቃል ውስጥ ስለሆነ፣ መልሳችሁ ያለው እግዚአብሔር ቃል ውስጥ ስለሆነ፣ ስንት ሰው ትልቅ ሰው መሆን ይፈልጋል? ስንቶቻችሁ ትልቅ ሰው መሆን የምትፈልጉ? ትልቅ በቁመት እንደዚህ። እመኑኝ፣ እግዚአብሔር የጠራህ መንደረኛ፣ ተራ፣ ርካሽ፣ ትንሽ እንድትሆን አይደለም። እግዚአብሔር የጠራችሁ ታላቅ ሊያደርጋችሁ ነው። ይህንን የምነግራችሁ የእግዚአብሔር ጥሪ ውርደትን፣ ትንሽነትን፣ ቅሌትን አያካትትም። ልቀጥል። እግዚአብሔር ያላቸው ሰዎች ጥያቄ የለባቸው፣ መልስ አላቸው። የጠራ ህይወት በጥያቄ ተሞልቶ መልስ ፍለጋ እንድዞር ሳይሆን መልስ የሚፈልጉ ሰዎች አሉ። ከእግዚአብሔር ዘንድ መልስ የሚፈልጉ ሰዎች አሉ፣ ትውልዶች አሉ። እያንዳንዳችሁን እግዚአብሔር የጠራችሁ ለእነዚህ ሰዎች መልስ እንድትሆኑ ነው። ይችን ከማለት መጀመር ስለምፈልግ፣ አብርሃም ና፣ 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 እኔ ኤልሻዳይ ነኝ። ከዛ አንተን ታላቅ አደርግሃለሁ። ስንት ታላቅ ሰው means በቁመት አይደለም ትልቅ የሚኮነው፣ በትልልቅ ንግግር አይደለም ትልቅ የምትሆነው። የኋላችሁን ያለፈውን እርሱት፣ እርሱት። እግዚአብሔር ዛሬ አዲስ ነው። እርሱት። ይህንን የምላችሁ ለምን መሰላችሁ? ብዙ ሰዎች አዳራሽ ውስጥ የመምጣት ችግር የለባቸውም። ኢየሱስን ከተቀበሉበት ጊዜ ጀምሮ ጥያቄ ለማስመለስ የሚዞሩ ሰዎች አሉ። እግዚአብሔር የጠራ ለትውልዱ መልስ እንድትሆን ነው። የጥያቄ ሁሉ መልስ ኢየሱስ አንተ ውስጥ ስላለ። እኛ ቤት መፍቻ ነው ያለው። እኛ ቤት እንቆቅልሽ ሳይሆን እኛ ቤት ያለው ምንድን ነው? መፍቻ ነው። የእግዚአብሔርን ሀልዎትና እግዚአብሔርን መለየት አትችሉም። እግዚአብሔር አለ ስንል የእግዚአብሔር ሀልዎት አለ እያለን ነው። በሕይወት የተሰጠ ትልቅ ሀብት ወርቅ አይደለም፣ ብር አይደለም፣ ሰውም አይደለም። እግዚአብሔር የሰጣችሁ ትልቅ ሀብት ራሱን ነው። ለዚህ ነው ማቴዎስ 28 ቁጥር 20 ላይ ሲናገር እኔ እስከ ዓለም ፍጻሜ ድረስ ከማን ጋር ነኝ? ከእናንተ ጋር ነኝ። እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። እግዚአብሔር የሰጣችሁ የእሱን ነገር ሳይሆን ራሱን ነው። እግዚአብሔር የሰጣችሁ ቁሳቁስ ሳይሆን ራሱን ነው። እግዚአብሔር ያለው ሰው ሁሉም ነገር ያለው ሰው ነው። ለዚህ ነው ሰይጣን ካደረገብን አንድ ትልቅ ነገር እግዚአብሔር እያለን የእግዚአብሔርን ነገር ፈላጊ ያደረገን። እግዚአብሔርን መፈለግና የእግዚአብሔርን ነገር መፈለግ ልዩነት ስላላቸው፣ እግዚአብሔር ከእናንተ ጋር እንዲሆን ያደረገው የእናንተ መልካም ስራ ሳይሆን ኪዳኑ ነው። ትልቅ ለመሆን የሚያስፈልጋችሁ ትልልቅ ሰዎች ወይ ትልልቅ ትምህርት ቤት መማር ሳይሆን ትልቁ እግዚአብሔር ነው። እግዚአብሔርን ሰው እየተከተለ ትንሽ መሆን አይችልም። መቀባትና ከእግዚአብሔር ጋር መሆን ትልቅ ልዩነት አላቸው። በሕይወት ዘመን ትልቁ የቤት ስራችሁ እግዚአብሔር እንዲቀባችሁ መጸለይ ሳይሆን እግዚአብሔር ከእናንተ ጋር እንዲሆን መጸለይ ነው። መቀባትና ሀልዎተ እግዚአብሔር ልዩነት አላቸው። ኢትዮጵያ ውስጥ የቅባት ችግር ሳይሆን የአብሮነት ችግር ነው ያለው። ቅባት ሰው ይሰበስብልሃል። ቅባት ዝነኛ ያደርግሃል። ቅባት እንድትበላ ያደርግሃል። ህልውና እግዚአብሔር እንዳይለይህ ያደርግሃል። እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው። መቀባት አንድ ነገር ነው። የእግዚአብሔር አብሮነት ሌላ ነገር ነው። የተቀቡ አሉ፣ እግዚአብሔር አብሯቸው ያሉ ሰዎች አሉ። ከሚቀባህ አብሮ ቢሆን ይሻላል። ቅባት ሁለተኛውን በር ስለማያስገባ፣ በስሙ አጋንንት ብታስወጣ፣ በስሙ ተአምራት ብታደርግ፣ በስሙ ግን እግዚአብሔር ፊት መቆም አትችልም። እመኑኝ፣ ኢትዮጵያ ውስጥ አሁንም ትልቅ revival ይነሳል። Revival ግን አቧራ አያስነሳም። Revival ጥያቄ አያስነሳም። Revival ህገ መንግስትን እንኳን ሳይቀር ይቆጣጠራል። የምን revival ስንል የህልውናው revival። እግዚአብሔር ልጁን ኢየሱስን በመንፈስ ቅዱስ በኃይል ቀባው። እርሱም በዚያ ቅባት በዲያብሎስ የተጨቆኑትን እየፈወሰ ነፃ እያወጣ ዞረ። እግዚአብሔር ከማን ጋር ነበር? እኛ የምንፈልገው በግራ እጅ ቅባት፣ በቀኝ እጅ ደግሞ እሱ። ምክንያቱም ጸጋውን ሰጥቶ እንደሄድብህ እንዳትፈቅድ። ማርቆስ 16 ቁጥር 20 ላይ እነርሱም ወጡ፣ በየስፍራው ሁሉ ወንጌልን ሰበኩ። እግዚአብሔርም፣ አያችሁ፣ በሚከተሉት ምልክቶች የአፋቸውን ቃል ምን ያደርግ ነበረ? መቀባትና ከአፋችሁ ጋር ሲሰራ አንድ አይደለም። ቤተ ክርስቲያን ትልቋ ሀብት አገልጋዮቿ አይደሉም። የቤተ ክርስቲያን ትልቋ ሀብት የእግዚአብሔር መገኘት ነው። እኛ ተገኝተን እሱ ካልተገኘ ኪሳራ ነው። የአንድ አማኝ ትልቁ ሀብት መኪና አይደለም። የአንድ አማኝ ትልቁ ውበት በዙሪያው የከበበው የዓለም ነገር አይደለም። ጴጥሮስ ላይ የነበረ የእግዚአብሔር ህልውና ህልውና ነው። ጥላ ከፈወሰ ሞክረው ያለ ህልውናው። የህልውናው ግዝፈት፣ ቆይ በደንብ እንጨዋለን፣ እንዲገባችሁ ነው። ካልገባባችሁ ምንም ስለማይጠቅም። የህልውናው ግዝፈት፣ እሺ፣ አንዲት ነገር ልናገር፣ በደንብ ስሙ እስቲ። ከዛሬ ጀምሮ በየትኛውም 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 ሁኔታ እግዚአብሔር ካንተ ጋር ሲሆንና እግዚአብሔር ካንተ ጋር መሆኑ ሲገለጥ ልዩነት አለው። ኢያሱ ምዕራፍ 1:5 ላይ የእግዚአብሔር ቃል ሲናገር እኔ ከሙሴ ጋር እንደነበርኩ፣ ከሙሴ ጋር እንደነበርኩ፣ እነንትና አንዳንዶች ሰዎች የሚያመልኩት እንትና ላይ ያለውን እግዚአብሔር ነው። በአዲስ ኪዳን የእንትና እግዚአብሔር ያንተ አይደለም፣ እግዚአብሔር የግል ስለሆነ። ብሉይ ኪዳን ነው ሙሴ ላይ ያለው የሁሉም ነው። ብሉይ ኪዳን ሙሴ ላይ ያለው የሁሉም ነው። አዲስ ኪዳን ግን እንትና ላይ ያለው ያንተ፣ ኢየሱስም በየግል ነው ያስገባ ነው እንጂ በሆነ በቡድን አይደለም። ስለዚህ ኢያሱ 1:5 ላይ እግዚአብሔር አለው ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ። ልብ በሉ፣ ካንተ ጋር እሆናለሁ። ተመልከቱ፣ ይህ መልእክት ሲመጣለትና ይህ መልእክት ስጋ ሲለብስ ኢያሱ አንድ አይደለም። ኢያሱ ምዕራፍ 3 ቁጥር 7 ላይ ከሙሴ ጋር እንደነበርኩ ካንተ ጋር መሆኔ በእስራኤል ማህበር ውስጥ ይገለጥ ዘንድ ዛሬ አንተን በእስራኤል ማህበር ምን ማድረግ እጀምራለሁ? እግዚአብሔር መልእክት ሲያመጣልህና መልእክቱን ስጋ ሲያለብሰው ልዩነት አለው። እኛ የመልእክት ማጠራቀሚያ አይደለንም። ከጌታ የተነገረላት ቃል ይፈጸማል። ያመነች እሷ ምንድን ነች? ብፅዕት ነች። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ ውስጥ ምን አለ? አደረ። ከእግዚአብሔር ዘንድ የሆነውን አንድያ ልጁን የእርሱን ክብር በዓይኖቻችን ምን አደረግን? አየነው። እሱ እኔ ካንተ ጋር ነኝ የሚል መልእክት ሲመጣና ካንተ ጋር መሆኔን ትውልድ ያይ ዘንድ በትውልድ መካከል ከፍ ከፍ አደርግሃለሁ የሚለው መልእክት ልዩነት አላቸው። ሃሌሉያ! ተመልከቱ። ጴጥሮስ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ሐዋርያት 4 ላይ ግን እግዚአብሔር ከእሱ ጋር መሆኑ በእጁ ሳይሆን በጥላው መገለጥ ጀመረ። ቅባት ያለው እዚህ ላይ ነው። ህልውና ያለው ከራስ በላይ ነው። አይላችሁ እግዚአብሔር እንደዚህ ሲጋርድህና እዚህ ላይ ሲያፈስብህ ልዩነት አለው። አሁን ስሙ፣ ደስ አይልም? በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ኑሮ ከዚህ ውጭ ከሆነ ብርድ ብርድ ነው የሚለው። እዛ አይመችም፣ አይመችም። አሁን አንዳንዱ ሰው ምንድን ነው የሚያወራው? ምንድን ነው ቅባትና ህልውና? No፣ ልዩነት አለው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና
ክፉን አልፈራም።
ተቀብቷል እኮ። ባሪያዬን ዳዊትን አገኘሁት፣ ቅዱስም ቅባት ምን አደረኩት? ቀባሁት። ተቀብቷል። ተቀብቶ ግን የዳዊት ትልቁ ጥበብ እግዚአብሔርንም ይዟል። እንደ ሳኦል ቅባት ይዞ አልፈረጠጠም። ቅባቱንም ይዞ እግዚአብሔርንም ይዟል። መቅሰፍት፣ እርግማን፣ ቸነፈር፣ ውድቀት ወደ ቤት ምን አይልም። የእግዚአብሔር ህልውና ዙሪያህን ስለከበበ። ለዚህ ነው መጽሐፍ ቅዱስ እግዚአብሔር በውስጥሽ ክብር ነው፣ በዙሪያሽ ደግሞ የእሳት ምንድን ነው? ቅጥር ነው። ተመልከቱ። በዚህ ጋር በቸነፈር በቁስል የተመቱ ሰዎች ተደረደሩና ጴጥሮስ ማለፍ ነው የተጠበቀበት። ምን ማለት ነው የተጠበቀበት? ማለፍ ነው የተጠበቀበት። ማን ነው እያለፈ ያለው? ቅባት ነው እያለፈ ያለው? ና ተመለስ። የጴጥሮስን እጅ አልነበረም ሲፈልጉ የነበረው፣ ጥላው በቂ ነው። የቅባት መገኘትና ሀለወተ እግዚአብሔር ሲገኝ ልዩነት። ብዙ ሰዎች ይህንን የእግዚአብሔርን ህልውና sense ማድረግ ተስኗቸዋል። አጠገባችሁ ሰው አለ የለም? ይሰማችኋል አይሰማችሁም? ሰውየው እንዳለ። እንዳውም ብዙ ጊዜ እኮ ስላለ ነው አትጫጫነኝ በሉት እምላችሁ። የእግዚአብሔር አብሮነት ስንል ሰውየውና እግዚአብሔር ሳይለያዩ ሲቀር ማለት ነው። የእግዚአብሔር መገኘት መገለጫዎች አሉት። እግዚአብሔር ከእናንተ ጋር ሲሆን መገለጫዎች አሉት። እግዚአብሔር ከእናንተ ጋር ሲሰራ መገለጫዎች አሉት። እግዚአብሔር ከአንተ ጋር ሲሆን አንተ ላይ የሚገለጥ ነገር አለ፣ የሚታይ ነገር አለ፣ የሚዳሰስ ነገር አለ። አውርተው ሳይሆን ሰዎች አይተውት የሚወራ ነገር አለ። ሀለወተ እግዚአብሔር ምንድን ነው?
ወይም እግዚአብሔር በእኔ ላይ ሲገለጥ ምንድን ነው የሚሆነው? አንደኛ፣ እግዚአብሔር ሕልውናውን ሲገልጥ የመጀመሪያ የሚያደርጋችሁ በላያችሁ ላይ ይወርዳል። በላያችሁ ላይ ይወርዳል። በላያችሁ ላይ ይመጣል። በላያችሁ ላይ ይቀመጣል። የእግዚአብሔር ሕልውና በላያችሁ ላይ ይመጣና አይታይም፣ ነገር ግን የሚታይ ስራ ይሰራል። ኢየሱስ ጌታ ነው። ኢሳይያስ 42 ቁጥር 1 ላይ እነሆ ደግፌ የያዝኩት ባሪያዬ፣ የኔ ምርጥ እርሱ፣ መንፈሴን በእርሱ ላይ አደርጋለሁ። በላያችሁ ነው የሚመጣው የእግዚአብሔር ሕልውና፣ እላያችሁ ላይ መጥቶ ይቀመጣል። ይሄን ያዙ። ሕልውናው በላያችሁ ላይ ሳይመጣ መልእክት አታምጡ፣ ምንም ስለማያመጣ። ሕልውናው ውስጥ ሁናችሁ ስትናገሩና ከሕልውና ውጭ ሁናችሁ ስትናገሩ ቃላችሁ ልዩነት አለው። ሰው የእግዚአብሔር ሕልውና በላዩ መጥቶ ሲናገር ሕይወት ነው የሚሆነው። ከሕልውና ውጭ ሆኖ ሲናገር ፊደል ነው።
ክብር ክብር።